ጤና ይስጥልን፣ እንደምናላችሁ፣ ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችንን ይዘን በድጋሚ ተገናኝተናል። በዚህኛው ቪዲዮአችን በስፋት የምንመለከተው የማንቸስተር ዩናይትድን የዝውውር ጉዳዮች፣ ከዛ በተጨማሪ ከክለቡ ሊሰናበቱ ስለተቃረቡት፣ ወደ ማንቸስተር ዩናይትድ አትድረሱ ስንጠራችሁ ትመጣላችሁ ስለተባሉ ተጫዋቾች በስፋት እየተመለከተን እንቆያለን። ከዛ በተጨማሪ በዝውውር እንቅስቃሴም ላይ አሁን የማንቸስተር ዩናይትድ ፍላጎቶች እነማን ናቸው፣ የትኞቹ ቦታ ላይ ዩናይትድ ተጫዋቾችን ማስፈረም ይፈልጋል የሚለውን እያነሳሳን እንቆያለን። ስሞች እየተነሱ ይገኛሉ። ብዙ መገናኛዎችም ዘገባዎቻቸውን ከዩናይትድ ጋር አያይዘው እያወጡ ይገኛል። በተለይ ግን ዋነኛ ትኩረቱ ትናንትና ምሽት ጀምሮ ዩናይትድ አንዳንድ ተጫዋቾችን አትድረሱ፣ ሰኞ ጀምሮ ካሪንግተን አትገኙ ብሏቸዋል። ይህንን የተመለከተ ጉዳይን የምናነሳው አብራችሁ እንድትቆዩ እንጠይቃለን። ይህንን ቪዲዮ like አድርጋችሁ እንድትጀምሩ፣ ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮ like በማድረግ ደግሞ ብዙ ሰው ጋር እንዲደርስ እንግዲህ አጋርነታችሁን እንድታሳዩን እንጠይቃለን። ቀዳሚው በተለይ ከማንቸስተር ዩናይትድ ጋር በተያያዘ ራሽፈርድን የተመለከተ፣ አሊያንድሮ ጋርናቾን የተመለከተ፣ ሌሎችንም እነ ጄደን ሳንቾን በተጨማሪነት የሚጠቃቅስ መረጃ ከትናንትና ማምሻ ጀምሮ በብዙሃን መገናኛዎች እየወጣ ይገኛል። ማንቸስተር ዩናይትድ ለምሳሌ አንዳንድ ተጫዋቾችን እነ ዲየጎ ዳሎትን ልናነሳ እንችላለን። ሌሎችንም በየቦታው ላይ ያሉ ተጫዋቾች እነ ሀሪ ማጓየርም ከሰኞ ጀምሮ በካሪንግተን እንዲገኙ ይጠበቅባቸዋል። ማንቸስተር ዩናይትድ ግን እነ ራሽፈርድን በዚህ ደረጃ ወደ ካሪንግተን እንዲመጡ ምንም አይነት ፍላጎት እንደሌለው አሳውቋቸዋል። ተጫዋቾቹ ሩበን አሞሪምም ወደ ካሪንግተን ቢመጡ እንኳን የቡድኑን ልምምድ መካፈል፣ ከቡድኑ ስብስብ ጋር ለጊዜው መቀላቀል አይችሉም ተብሏል። እነዚህ ተጫዋቾች አሌሃንድሮ ጋርናቾ፣ ጄደን ሳንቾ፣ ማርከስ ራሽፈርድ እንዲሁም አንቶኒን ጨምሮ የሚጠቀሱ ናቸው። ከሩበን አሞሪም ጋር በተያያዘ በእርግጥ በዚህ ውሳኔያቸው ላይ ምን አስበው ሊሆን እንደሚችል የምናስቀምጣቸው መላምቶች አሉ፣ የሚነሱም ሀሳቦች አሉ። ከራሽፈርድ ጋር በተያያዘ እንደሚታወቀው በ2024/25 የውድድር ዘመን በሁለተኛው አጋማሽ በአስቶን ቪላ ነው ያሳለፈው። አስቶን ቪላም ተጫዋቹን በ40 ሚሊዮን ፓውንድ የማስፈረም መብት ነበረው። እሱን እንደማይጠቀምበት በክለቡ በኩል ይፋ አድርጓል። ማርከስ ራሽፈርድም ወደ ዩናይትድ እንደሚመለስ አስቶን ቪላ ይፋ ያደረገው መረጃ ነበር በወቅቱ። አሁን ደግሞ ከራሽፈርድ ጋር በተያያዘ እንግዲህ ከፖርቹጋላዊው አሰልጣኝ ጋር ግጭት ውስጥ ከገባ በኋላ ወደ አስቶን ቪላም ከሄደ በኋላ በቪላ 17 ጨዋታዎችን አድርጓል። ስድስት ለግብ የሆኑ ኳሶችን አቀብሏል። ከዛ በተጨማሪ አራት ግቦችን ማስቆጠር ችሏል። በጣም መጥፎ የሚባል አይደለም። በመካከለኛ ደረጃ ጥሩ የሚባል ጊዜን በአስቶን ቪላ በሁለተኛ ውድድር ዘመን አጋማሽ ላይ አሳልፏል። ከዛ በኋላ ግን ለቅድመ ውድድር ዘመን ዝግጅት ወደ ቡድኑ ይመለሳል ተብሎ ይጠበቅ ነበር። ማርከስ ራሽፈርድም ወደ ቡድኑ የመመለስ ችግር የለበትም፣ 100 በመቶም ያለውን በልምምድ ላይ ለመስጠት ዝግጁ ነው ሲባል ነበር። አሁን 27 ዓመቱ ላይ ይገኛል። ከዚህ ከቅድመ ውድድር ዘመን ዝግጅት በፊትም ከተጫዋቹ ጋር በተያያዘ እየተነሳ ያለው ጉዳይ ተጫዋቹ ወደ ማንቸስተር ዩናይትድ እንዲሁ እንደማይመለስና ማንቸስተር ዩናይትድ በቅድመ ውድድር ዘመን ዝግጅት ላይ ዘግይታችሁ ኑ፣ አሁን አትምጡ ካላቸው ተጫዋቾች መካከል በቀዳሚነት ይጠቀሳል። ከዛ በተጨማሪ 10 ቁጥር መለያም ለማቲያስ ኩና እንደሚሰጥ የተረጋገጠ ሆኗል። ማቲያስ ኩና በቀጣይ ውድድር ዘመን የማርከስ ራሽፈርድን 10 ቁጥር መለያ ይለብሳል። ከ2018 ጀምሮ ዝላታን ኢብራሂሞቪች ይለብሰው የነበረውን ለመጨረሻ ጊዜ የ10 ቁጥር መለያ ማርከስ ራሽፈርድ ተረክቦ ከ2018 ጀምሮ በማንቸስተር ዩናይትድ የ10 ቁጥር መለያ የማርከስ ራሽፈርድ ነበረ። አሁን ግን በዛ ደረጃ አይቀጥልም። የዩናይትድ ቅድመ ውድድር ዘመን ዝግጅቶች እንግዲህ አሁን ከሰኞ ጀምሮ ይጀምራሉ። እንደሚታወቀው የመጀመሪያ ሳምንታት ላይ የ fitness ስራዎች ነው የሚሰሩት። ከዛ በኋላ ነው እንግዲህ ተጫዋቾች ወደ ሙሉ fitness ኣቸው እየተቃረቡ በሚመጡበት ጊዜ የአቋም መለኪያ ጨዋታዎች ይደረጋሉ። ከአቋም መለኪያ ጨዋታዎችም በተጨማሪ ሌሎች የሚደረጉ ዝግጅቶች ይኖራሉ። ከ14 ቀናት በኋላ፣ ከ2 ሳምንት ማለት ነው። ከ2 ሳምንት በኋላ የሚደረግ ጨዋታ አለ ከሊድስ ዩናይትድ ጋር July 14 ላይ። በዛ የመጀመሪያ የቅድመ ውድድር ዘመን ዝግጅታቸውን የዝግጅት ጨዋታ ማንቸስተር ዩናይትድ ያደርጋል። ከዛ በተጨማሪ አሜሪካም ቆይተው ከቦርመዝ፣ ከኤቨርተን፣ ከዌስትሃም ጋር የሚያደርጋቸው የፕሪሚየር ሊግ Summer Series ጨዋታዎች ይኖራሉ። በኦልድትራፎርድ የመጨረሻ የፕሪሚየር ሊግ መቃረቢያ ላይ ከፊዮሬንቲና ጋር የሚያደርገው ጨዋታም ይጠበቃል። ራሽፈርድ ታዲያ በማርቢያ በስፔን ቆይታ ሲያደርግ ነበር። የዚህ ያለፉት 3 ሳምንታትን እረፍቱን በዛ ሲያሳልፍ ነበር። ነገር ግን እረፍት ላይ ብቻ አልነበረም። የግል personal trainer ቀጥሮ ዝግጅቶችን ሲያደርግ ነበረ። በደንብ በጥሩ መንገድ ለመዘጋጀት፣ ለውድድሩ ለመቅረብ ፍላጎት ነበረው። 40 ሚሊየን እንዳልኩት የሚጠራለት ዋጋ ነው። ማንቸስተር ዩናይትድ ተጫዋቹን ለምሳሌ በሚለቅበት ጊዜ ምን ያክል ትርፋማ ነው? ለምሳሌ በአስቶን ቪላ የነበረው የ6 ወራት ወቅትን ስንመለከት ማንቸስተር ዩናይትድ ወደ 11 ሚሊዮን ፓውንድ ገቢ አግኝቷል። ግማሹ 8ና 9 ሚሊዮን ፓውንድ አካባቢ የሚጠቀሰው ከተጫዋቹ ደሞዝ በቀጥታ ማንቸስተር ዩናይትድ የሚያገኝ ነው። ሌላ 5 ሚሊዮን ፓውንድ አስቶን ቪላ ለተጫዋቹ የውሰት ውል የከፈለው ነው። ያ ማለት ማንቸስተር ዩናይትድ በአንድ ዓመት ለማርከስ ራሽፈርድ በቋሚነት 17 ሚሊዮን ፓውንድ ያወጣል ለደሞዝ ብቻ፣ ሌሎች ጥቅማ ጥቅሞችን ሳያካተት። በሳምንት 325 ሺህ ሳምንታዊ፣ 325 ሺህ ፓውንድ ሳምንታዊ ደሞዝ እንደሚከፈለው ይታወቃል። እነዚህን ስንደማምር በጥሩ መንገድ የማርከስ ራሽፈርድ ጉዳይ በልዩነት የሚቀመጥ ነው። 17 ሚሊዮን ፓውንድ ማለት በአመት ቀጣይ 3 ዓመታት ውሎች አሉት። በእነዚህ 3 ዓመታት ደግሞ 17 ሚሊዮን ፓውንዱን በሶስት ስናበዛው ከፍተኛ የሆነ ገንዘብ ማንቸስተር ዩናይትድ ተጫዋቹን ገና ከወዲሁ ቢለቀው ያተርፋል። ከዛ በተጨማሪ ከዝውውር ደግሞ ተጨማሪ ገንዘብ ማግኘት የሚችል ከሆነ ለዩናይትድ ትልቅ እፎይታ ነው። በዚህ ጊዜ ላይ ዩናይትድ በገንዘብ ያን ያክል የተመቻቸ የተደላደለ ጊዜ ላይ እንዳልሆነ ይታወቃል። ብዙ የሚቸገርባቸው ጉዳዮች አሉ። ተጫዋቾችን አሁን ከማስፈረሙ በፊት ወደ ኋላ ላይ እናነሳዋለን። ተጫዋቾችን መልቀቅ ይኖርበታል። ለዛም ይመስላል ያንን ያስቀመጠው። ከራሽፈርድ ጋር በተያያዘ ግን መዳረሻ ክለቦች ይኖሩታል። ቶትናም ሆትስፐር በፕሪሚየር ሊግ አንደኛው ፈላጊ ቡድን ነው። በቻምፒየንስ ሊግ ላይ እንደመጫወቱ የመስመር አጥቂም ማስፈረም ይፈልጋል። ለዚህም ደግሞ አንደኛው አማራጭ ማርከስ ራሽፈርድ ነው። ገና ግን የለየለት ጉዳይ አይደለም የቶትናም። ከባርሴሎና ጋር በተያያዘ የኒኮ ዊሊያምስ ጉዳይ ያለቀ የተጠናቀቀለት ጉዳይ ሆኗል። አሁን የውል ማፍረሻው 75 ሚሊዮን ፓውንድ ደርሷል። ከዛ በተጨማሪም ተጫዋቹ ኒኮ ዊሊያምስ እስከ 2035 ድረስ ወይም ለሚቀጥሉት አስርት ዓመታት በአትሌቲክ ቢልባኦ የሚያቆየውን አዲስ ውል ፈርሟል። ያ ማለት በኒኮ ዊሊያምስ እና በባርሰሎና መካከል ያለው ግንኙነት ሙሉ በሙሉ ያለቀ የተጠናቀቀ ሆኗል። እንደ ዘገባዎች ከሆነ ኒኮ ዊሊያምስ አስቀድሞ ድርድር ሲያደርግ ነበር። ወደ ባርሰሎና ለመሄድ ፍጹም ፍላጎት ነበረው። የባርሴሎና ሰዎችም በግልጽ በአደባባይ በብዙሃን መገናኛዎች ሲያነሷቸው የነበሩ ጉዳዮች ናቸው። ኒኮ ዊሊያምስ ወደኛ ይመጣል፣ ፍላጎት አለው፣ የጊዜ ጉዳይ ነው ሲሉ ነበረ። ባለፈው ዓመትም እንደዚሁ በጣም ተወርቶ መና የቀረ ዝውውር ነው። በዚህኛው የውድድር ዘመንም አሁንም በባለፉት አንድ ወራት ከዛ በላይም ጊዜ የዝውውሩ ጉዳይ በደንብ ሲራገብ ነበር። ሌሎች ክለቦችንም ተስፋ ያስቆረጠ ጉዳይ ስንሰማ ነበር። በመጨረሻም ኒኮ ዊሊያምስ በክለቡ እንደሚቆይ ተረጋግጧል። የውሉ አለመስማማት ዋነኛ ምክንያት ኒኮ ዊሊያምስ በባርሰሎና ምናልባት ባርሰሎና ተጫዋቹን በቅርብ ጊዜያት ላይ እነ ዳኒ ኦልሞን ለማስመዝገብ በጣም ሲቸገር ተመልክተናል፣ አዳዲስ ፈራሚዎችን። አሁንም ከኒኮ ዊሊያምስ ጋር በተያያዘ ተጫዋቹን ማስፈረም የማይችል ከሆነ፣ ማስመዝገብ የማይችል ከሆነ፣ ካስፈረመው በኋላ ማስመዝገብ የማይችል ከሆነ በላሊጋው በነፃ ዝውውር ወደ ፈለገበት እንዲሄድ የሚቀመጥ የውል አንቀጽ ላይ እንዲካተትለት ፈልጎ ነበር። ባርሰሎና ግን ያንን ለማድረግ ፈቃደኛ አልነበረም። ስለዚህ ዝውውሩ በዛ ምክንያት የተስተጓጎለ ሆኖ በባርሰሎና በኩልም እነ ስፖርት እንደሚሉት ከሆነ የብስጭት ዘገባዎችን እየተመለከተ እንገኛለን። ከዚህ በኋላ ኒኮ ዊሊያምስ በባርሰሎና ፈጽሞ የሚታሰብ ነገር አይደለም ሲሉ ተደምጠዋል። በባለፈው ዓመትም በተመሳሳይ ይህንን ብሏል። እነ ዴኮ ባቡር አንዴ ነው የሚያልፈው፣ ያንን እድል አንዴ መጠቀም የተጫዋቹ እድል ነው፣ የተጫዋቹ መብት ነው። ያንን ካላደረገ ምንም ማድረግ አንችልም ሲሉ ነበረ። እድሉ እንዳመለጠው ሲናገሩ ነበር። ነገር ግን በዚህኛው የክረምት የዝውውር መስኮትም ሙከራ ሲያደርጉ ነበር። ለሁሉም ወደ ማርከስ ራሽፈርድ ጉዳያችን ስንመለስ ከራሽፈርድ ጋር በተያያዘ ባርሰሎና መዳረሻው ሊሆን ይችላል። በተለይ ደግሞ በውሰት ውል የተጫዋቹን ደሞዝ ብቻ ባርሰሎና እየከፈለ ምናልባት ማርከስ ራሽፈርድ በጥር የዝውውር መስኮት ወደ ባርሰሎና ሊሄድ የሚችልበት እድል ነበረ። ደሞዙንም ለመቀነስ ፍጹም ፍላጎት እንደነበረው እናስታውሳለን። አሁንም ደሞዙንም ቀንሶ ቢሆን ወደዛ ሊሄድ እንደሚችልና ከባርሴሎና ጋር በግሉ እሱ የመጀመሪያ ሙከራ አድርጎ ባርሰሎናን እያነጋገረ እንደሆነ ተሰምቷል። ከዚህ በፊት ተጫዋቾች እንደዚህ ያደርጋሉ። የፒየር ኤምሪክ ኦባሜያንግን ጉዳይ ማንሳት ይቻላል። ኦባሜያንግ በአርሰናል በኩል ጥሩ ስሜት ባልተፈጠረበት ጊዜና ከክለቡ እንዲለቅ፣ ከክለቡ አምበልነትም እንዲነሳ ከተደረገ በኋላ ጥር ላይ ወደ ባርሰሎና በግሉ plane ተከራይቶ በዛም ከተገኘ በኋላ ከባርሴሎና ሰዎች ጋር ተነጋግሮ ደሞዙን ቀንሶ በጣም ከፍተኛ ተከፋይ ነበረ። ከ300 ሺህ ፓውንድ በላይ በአርሰናል ይከፈለው ነበረ፣ ሳምንታዊ ደሞዝ ማለት ነው። ያንን በመተው ከባርሴሎና ጋር ድርድር አድርጎ ነገሮች የሰመሩ ይመስል ነበር። አሁንም ከዚሁ ከክለቡ ጋር በተያያዘ እየተመለከተን የምንገኘው ተመሳሳይ ይህንኑ ጉዳይ ነው። ለቡድኑ የራሽፈርድ ጉዳይ ያንን ድርድር ለማድረግ ፍጹም ፍላጎት አለው። ባየር ሙኒክም የተጫዋቹ ፈላጊ እንደሆነ ይታወቃል። እንግዲህ የማንቸስተር ዩናይትድና የራሽፈርድ እህል ውሃ ጉዳይ ያበቃ የተጠናቀቀ ይመስላል። እንግዲህ በሚቀጥሉት ጊዜያት ላይ መዳረሻው የት ይሆናል የሚለው የሚጠበቅ አይነት ነው። ከራሽፈርድ ሁኔታ በተመሳሳይ ደረጃ የሚጠቀሱ ተጫዋቾች አሉ። አንደኛውን አንድ በአንድ እናንሳቸው። ጄደን ሳንቾ ይጠራል። ጄደን ሳንቾ ወደ ዩናይትድ ተመልሷል። በቅድመ ውድድር ዘመን ዝግጅት በባለፈው ዓመት እንደተደረገው በዶርትመንድ ካሳለፈ በኋላ ወደ ቅድመ ውድድር ዘመን ዝግጅት መጥቶ በማንቸስተር ዩናይትድ ጨዋታዎች ላይ በቅድመ ውድድር ዘመን ዝግጅት በደንብ ሲሳተፍ ነበረ። ከዛ በኋላ ግን በመጨረሻው ቀን በ deadline day ወደ ቼልሲ ማምራቱ ይታወቃል። በቼልሲ የውድድር ዓመቱን አሳልፏል። ቼልሲ ደግሞ ተጫዋቹን በውሰት ውል ካስፈረመ በኋላ በ25 ሚሊዮን ፓውንድ በቋሚነት የማስፈረም መብት ነበረው። ነገር ግን 5 ሚሊዮን ፓውንድ ቅጣት ከፍሎ ተጫዋቹን ወደ ማንቸስተር ዩናይትድ መልሶታል። ምክንያቱም ደግሞ በቼልሲ የደሞዝ structure መሰረት ጄደን ሳንቾ መቀጠል አልፈለገም፣ ደሞዙ እንዲነካበት አልፈለገም። ቼልሲ አሁን በተጫዋቾች በኩል የደሞዝ አከፋፈል ሂደቱ ለተጫዋቾች በቀጥታ ከፍተኛ ደሞዝ አይከፍልም። ነገር ግን እንደ performance ኣቸው፣ በጨዋታ እንደሚያሳዩት ብቃት፣ እንደሚያስቆጥሩት ግብ፣ እንደሚሰለፉበት የጨዋታ ብዛት የሚለካ፣ የሚዋዥቅ፣ ከፍ የሚል ዝቅ የሚል የደሞዝ ስርዓት እንዳለው ይታወቃል። በዛ መሰረት እንዲቀጥል ይፈልግ ነበረ። ነገር ግን ሳንቾ ያንን አልፈለገም። ሳንቾም ሰኞ በካሪንግተን እንዳይገኙ ከተነገራቸው የማንቸስተር ዩናይትድ ተጫዋቾች መካከል የሚጠቀስ ነው። አንድ አመቱ ሊቀረዋል። 25 አመቱ ላይ ይገኛል። በዩናይትድ አንድ አመት ቀሪ ውል አለው። የ2025/26 የውድድር ዘመን ሲጠናቀቅ በነጻ ወደፈለገበት ክለብ ይሄዳል። ስለዚህ እሱንም የመሸጥ መብት ማንቸስተር ዩናይትድ አሁን ያለው፣ ከዛ በኋላ በነጻ ስለሚያጣው ያንን ለማድረግ ጥረት እያደረገ ይመስላል። 72 ሚሊዮን ፓውንድ አካባቢ ተከፍሎበት ከዶርትመንድ መጥቷል ሳንቾ። እሱም የመልቀቁ ጉዳይ በተለይ ከዩቬንቱስ ጋር በተያያዘ ድርድሮች በደንብ እየተደረጉ ይገኛሉ። የመጨረሻ የደሞዝ structure ኡን ለማመጣጠን እየተደረገ ያሉ ድርድሮች እንዳሉ እየሰማን እንገኛለን። አንቶኒ እንዲሁም ደግሞ ታይለር ማላሺያ ሌሎች ስማቸው እየተጠቀሱ ያሉ ተጫዋቾች ናቸው። ታይለር ማላሺያ ሁለተኛውን የውድድር ዘመን በፒኤስቪ አይንድሆቨን አሳልፏል። አንቶኒ በሪያል ቤቲስ በጣም ጥሩ ጊዜን ማሳለፉ ይታወቃል። አሌሃንድሮ ጋርናቾም በዩናይትድ ሰኞ ወደ ልምምድ እንዳይመጣ መልእክት ከተላለፈላቸው ተጫዋቾች መካከል የሚጠቀስ ነው። እነዚህ ስሞች በብዛት በክለቡ በኩል በሌሎችም ብዙሃን መገናኛዎች በዝርዝር እየተነሱ ያሉ ጉዳዮች ናቸው። እንግዲህ 10 ቁጥር መለያን የተነጠቀው ማርከስ ራሽፈርድ፣ አሌሃንድሮ ጋርናቾ በተለይ ማርከስ ራሽፈርድን የቪላ መለያ ከለበሰ በኋላ በዩናይትድ ሰዎች በጣም ቅራኔ ውስጥ ገብቷል። በተጨማሪ አሌሃንድሮ ጋርናቾም በማንቸስተር ዩናይትድ በልምምድ በደንብ ጥሩ ጊዜን እያሳለፈ ደስተኛ እንዳልሆኑ ሮበን አሞሪም ሲነገር ነበር። ለማንቸስተር ዩናይትድ በገንዘብ ረገድ እነዚህን ተጫዋቾች ቢያንስ ደሞዛቸውን እንኳን ቢቀንስ በአመት እስከ 30 ሚሊዮን ፓውንድ የሚያተርፍበት ነው። ጄደን ሳንቾም ከፍተኛ ተከፋይ ነው። አሌሃንድሮ ጋርናቾ በዛ ደረጃ የሚጠቀስ ባይሆንም ደሞዙ መጠነኛ ነው። አንቶኒ ደሞዝም በዛ ደረጃ የሚቀመጥ ነው። 30 40 ሚሊዮን ፓውንድ በአመት ከነዚህ አምስት ተጫዋቾች ደሞዝ ብቻ የሚያገኝን የሚሆነው፣ ያ ማለት በጣም ትርፋማ የሚያደርገው ነው። በውሰት ውል እንኳን ክለቡን የሚለቁ ከሆነ። በማንቸስተር ዩናይትድ በኩል ለምሳሌ ለአሌሃንድሮ ጋርናቾ ከ60 እስከ 70 ሚሊዮን ፓውንድ ድረስ ከዝውውር ሊያገኝ ይችላል። ነገር ግን በዛ ደረጃ እንኳን ባይገኝ 50 ሚሊዮን ፓውንድ ድረስ የሚያቀርብ ክለብ ካለ ዩናይትድ ተጫዋቹ ሊለቅ ይችላል። ቸልሲ የተጫዋቹ በጣም ፈላጊ፣ አጥብቆ ጠያቂ እንደነበር እናስታውሳለን። ራሽፈርድ 40 ሚሊዮን ፓውንድ፣ ካንቶኒ ዝውውር 30 ሚሊዮን ፓውንድ፣ ጄደን ሳንቾን 25 ሚሊዮን ፓውንድ፣ ማላሲያን በ5 ሚሊዮን ፓውንድ አካባቢ ለመልቀቅ ፍጹም ፈቃደኛ እንደሆነ እየተመለከትን እንገኛለን። ስለዚህ እነዚህ ዝውውሮች የሚጠናቀቁ ከሆነ በክለቡ በኩል እንደ አማራጭነትም እየተመለከታቸው ያሉ ጉዳዮች አሉ። እሱም በእነዚህ ዝውውሮች እስኪጠናቀቁ ድረስ ወይም እነዚህ ተጫዋቾች መሄዳቸው እስኪታወቅ፣ የሚገኘውም ገቢ እስኪታወቅ ድረስ ከማንቸስተር ዩናይትድ በዝውውሮች ምናልባት ሌሎች አማካኝ ስፍራ ላይ፣ ግብ ጠባቂ ቦታ ላይና አንድ ሁለት ተከላካዮችን ሊያመጣ የሚችልበት እድል አለ። አንድ አማካኝና አንድ ግብ ጠባቂ፣ የብሪያን ምቦሞም ዝውውር ወይም የኦሌ ዋትኪንስ ዝውውር ሊጠናቀቅ የሚችልበት እድል በጣም ሰፊ ነው። በእነዚህ ዝውውሮች ላይ ይሰራሉ ተብሎ ይጠበቃል። ሮበን አሞሪም ካሪንግተን ተገኝተዋል። በትናንትናው ዕለት በካሪንግተን እንግዲህ አስቀድሞ የቅድመ ውድድር ዘመን ዝግጅታቸው ከመጀመሩ በፊት ስራዎች ለማከናወን ነው በካሪንግተን የተገኙት። ከዚህ ጋር በተያያዘ ግን ከአሰልጣኙ ጋር የሚነሳው ትልቁ ጉዳይ እንደዚህ አይነት እንቅስቃሴዎች በክለቡ በኩል ላሉ የዝውውር እንቅስቃሴዎች በጣም ቆራጥ ውሳኔ ነው የወሰኑት። እንዲሁም አሁን ባለፈው የውድድር ዘመን የተሰጣቸውን ያክል እድል በዚህኛው የውድድር ዘመን ይሰጣቸዋል ተብሎ አይጠበቅም። በ2025/26 የውድድር ዘመን ብዙ ነገሮችን አስተካክለው ማንቸስተር ዩናይትድ ወደ አሸናፊ ቡድንነት መቀየር አለበት። አጋማሽ ላይ ነው የመጣሁት የሚል ምክንያት በዚህኛው ባለፈው የውድድር ዘመን ላይ እንደ ምክንያት ሊቀመጥ ይችላል። ሌሎች ጉዳዮችም የራሳቸውን ዝውውር እያደረጉ ይገኛሉ። ማቲያስ ኩና አንድ ተብሎ ተጀምሯል። የብሪያን ምቦሞ ዝውውር በቀጣይ የሚነሳ ነው። ሌሎችንም ተጫዋቾች በቀጣይ በሂደት በሚያመጡበት ጊዜ የራሳቸውን አይነት መልክ ያለው ቡድን መገንባትና ያንን ማሳየት አለባቸው። የቅድመ ውድድር ዘመን ዝግጅቱን ደግሞ በዛ ደረጃ በደንብ መጠቀም አለባቸው። ስለዚህ አሁንም ከዩናይትድ ጋር በተያያዘ ሮበን አሞሪም ራስን የማዳን ስራ እየሰሩ ያለ ይመስላል። እነዚህ ተጫዋቾች በሚፈለገው ደረጃ አላገለገሉም። ስለዚህ አሁን አማራጩ እነዚህን ተጫዋቾች የመተካት ነው። ከብሪያን ምቦሞ ጋር በተያያዘ ለማንቸስተር ዩናይትድ ቅርብ የሆኑ አንዳንድ ብዙሃን መገናኛዎች በዚህ ሳምንት መጨረሻ የቀናት እድሜ ምናልባት ሰኞ በልምምድ ላይ እንዲገኝ፣ ሰኞ ማክሰኞ የማንቸስተር ዩናይትድ የቅድመ ውድድር ዘመን ዝግጅትን እንዲጀምር፣ በዚሁ ሳምንት ዝውውሩ ይጠናቀቃል። ከብሬንትፎርድ ጋር የመጨረሻ ስምምነቶችን ያደርጋሉ ተብሎ በጣም እየተጠበቀ ይገኛል። የመጨረሻ ሂደቶች ላይ እንደሆኑ የፋቢያን ሩይዝ ጉዳይም ይነሳል። ከፒኤስጂ ተጫዋቹን የማስፈረም እድሎች አሏቸው። እንዲሁም ደግሞ አነስ ባለ ክፍያ ከአልሂላል፣ የሳውዲው ክለብ አልሃሊ ጋር በተያያዘ ተጫዋቹን ለማምጣት፣ አይቫን ቶኒን ለማስፈረም ማንቸስተር ዩናይትድ አሁንም ፍላጎት አለው። የቀድሞ የብሬንትፎርድ ተጫዋች ነው። ምናልባት የብሪያን ምቦሞ ዝውውር የማይሳካ ከሆነ፣ ፉትቦል ኢንሳይደር እንደሚለው ከሆነ ተጫዋቹ በዚህ ወቅት ላይ ወደ ፕሪሚየር ሊጉ አነስ ባለ ክፍያ ምናልባት በውሰቱ እንኳን ሊያመጡት የሚችልበት ሰፊ እድል እንዳለ እየተነገረ ይገኛል። ለዩናይትድ ለተጫዋቹም ጥሩ ዜና ሊሆን ይችላል። የፕሪሚየር ሊጉ ልምድ ያለው፣ በጣም በጥሩ ደረጃ እየተጫወተ ያለ ተጫዋች ነው አይቫን ቶኒ። ስለዚህ የእሱንም ዝውውር ሊያጠናቅቁ የሚችሉበት ሰፊ እድል እንዳለ በስፋት እየተዘገበ ይገኛል። ግብ ጠባቂ ቦታ ላይ እንዳልኩት በተከላካይ ስፍራ ላይም ሊያመጡት የሚችሉ ተጫዋች አለ። በዋነኝነት ግን አማካኝ ስፍራ ላይና አጥቂ ስፍራ ላይ ተጫዋቾች በዩናይትድ ቤት ልንመለከት እንችላለን። እነ ራስመስ ሆይሉንድ ክለቡን ይለቃሉም ተብሎ ይጠበቃል። እስካሁን የለየለት ጉዳይ የለም። አንቶኒ ቀደም እንዳነሳሁት ነው። ሌሎችም ጉዳዮች ይጠቀሳሉ ከማንቸስተር ዩናይትድ ጋር። ለሁሉም ግን እነዚህን ጉዳዮች አነሳን። እነዚህ ተጫዋቾች በቀጣይ ጊዜ መዳረሻቸው የት ይሆናል፣ ማነው አማራጫቸው በሚለው ጉዳይ ላይ በስፋት የተነሱ የነበሩ ጉዳዮችን በዝርዝር ተመለከትን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን በድጋሚ subscribe እንድታደርጉ እናስታውሳለን። ጤና ይስጥልን።